በሄዲስ በሚመራው ሰፊው የጨለማው ዓለም ውስጥ የሙታን አምላክ የሰውን ልጅ ነፍስ እስከ መጨረሻው የፍርድ ቀን እየጠበቀ ነው። ማንኛውም ነፍስ ያለ ፈቃድ ወደ ታችኛው ዓለም ለመግባትም ሆነ ለማምለጥም ከመሞከር በፊት የማይታለፍ መሰናክል ሊገጥመው ይችላል። ሰርበረስ፣ አስፈሪው ባለሶስት ጭንቅላት ውሻ። የታችኛው ዓለም ጠባቂ ሰርበረስ። ትክክለኛው መነሻ ታሪኩ ከግሪክ ነው። ይሄ አስፈሪ ፍጡር የታይፎንና የሄክዳ ልጅ ነው። በዚህም ምክንያት የሃይድራ፣ የኔሚዮን አንበሳ፣ የኬሚሪያ ወንድም ነው። ሰርበረስ የተባለው ስሙ ከግሪክ የመጣ ሲሆን ትርጉሙም ሰው በላ ጭንቅላት፣ የጥልቁ አጋንንት ማለት ነው። ይህ ፍጡር ከሶስቱ ጭንቅላቱ በተጨማሪ ጭራው በእባብ ይመሰላል። ይሄ ባለሶስት ጭንቅላት ውሻ ገሃነም የሚኖር ሲሆን ወደ ሄዲስ ግዛት የሚያስገባውን በር ይጠብቃል። ታትረስ የተባለውን ቦታ በገሃነም የሚገኝ ሲሆን በኤሊሲያ ሜዳ የሚገኘውን በስፊልድ መስክን ያጠቃልላል። የሙታንን ነፍስ መቀበል አንዱ የስራው ዘርፍ ነው። በዚህ ስፍራ የሟች ነፍስ ወደ መጣበት ለመመለስ ከሞከረ ይህ ውሻ ወደ አስከፊ አውሬ በመቀየር ወደ ሕያዋን ዓለም እንዳይመለስ ያግደዋል። ይህን ውሻ ያታለሉ እንዳሉ በአፈ ታሪክ ይነገራል። ከእነዚህም ሰዎች መሃል አንዱ ኦርፊየስ ነው። የሞተችውን ፍቅረኛውን ዩሪዲስን ፍለጋ ወደ ገሃነም ወርዷል። ኦርፊየስ ግሩም የክራር ተጫዋች ሲሆን በሚስረቀረቀው የክራር ሙዚቃው ሰርበረስን እንቅልፍ እንዲወስደው በማድረግ ፍቅረኛውን በእጁ እንድትገባ አድርጓታል። ሌላው ከሰርበረስ ያመለጠው ጀግና ኤኒዮስ ነው። ለውሻው በማደንዘዣ የተለወሰ የማር ዳቦ ከሰጠ በኋላ ከገሃነም አምልጧል። አንድ ቀን ያልተጠበቀ ደፋር ሰው ወደ ገሃነም ወረደ። ስሙም ሄርኩለስ ነው። በግሪክ አፈ ታሪክ የጀግኖች ጀግና በመሆኑ ይታወቃል። ዋና ዓላማው ደግሞ ባለሶስት ጭንቅላት የሆነውን ውሻ ለማጥመድ ነበር። ሄርኩለስ ለገሃነም ንጉስ ሄዲስ ሰርበረስን ወደ ንጉሱ ሄሪሲየስ እንዲወስደው ጥያቄ አቀረበ። የገሃነሙ ንጉስ ሄርኩለስ ካለምንም መሳሪያ ካሸነፈው እንዲወስደው ፈቀደለት። ሄርኩለስም በባዶ እጁ ከውሻው ጋር በመፋለም በማሸነፍ ወደ ሄሪሲየስ ወሰደው። ንጉሱ ሄሪሲየስም በፍርሃት ተርበድብዶ ቢደበቅም ሊያመልጥ አልቻለም። ሄርኩለስም ይህን አድርጎ ከጨረሰ በኋላ ውሻውን ወደ መጣበት ቦታ እንዲመለስ ለቀቀው። እሺ፣ ለዛሬ እንግዲህ ይዤላችሁ የመጣሁት ታሪክ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እንግዲህ ለዚህ ቻናል ያው አዲስ ከሆናችሁ subscribe ማድረጉንና እንዲሁም የደውል ምልክቷን መጫኑንም እንዲሁም ይህ ቪዲዮ ብዙ ሰው ጋር ተደራሽነት እንዲኖረው viral እንዲወጣ ማለት ነው like ማድረጉንም ጭምር አይርሱ። ሀሳብ አስተያየትም ካላችሁ comment section ኑ ላይ ያስቀምጡልን። እናመሰግናለን ስለተከታተሉ።